እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት የሚደረግ ጨዋታ አለ። ብሔራዊ ቡድናችን ጨዋታውን ያደርጋል። የምድብ ሁለተኛ ጨዋታውን በአፍሪካ ዋንጫው የሚያካሂድ ይሆናል። እንግዲህ ተጠባቂ ነው፣ በእጅጉ ተጠባቂ ነው። ወሳኝ የሚባል game ነው በዛሬው ዕለት ያለን ጨዋታ ማለት ነው። እና እንግዲህ ከዚህ ጨዋታ በፊት አንዳንድ ነገሮችን ስለ ጨዋታው ለማለት ነው ወደ እናንተ የመጣሁት። እና እንግዲህ በባለፈው በመጀመሪያው ጨዋታ ላይ በብሔራዊ ቡድናችን ሽንፈት አጋጥሞታል። የመጀመሪያ ጨዋታ ላይ ሽንፈት አጋጥሞናል። ነገር ግን በዛሬውም ጨዋታ አንድ ነገር መናገር እፈልጋለሁ በብሔራዊ ቡድናችን ዙሪያ፣ እንደ ቡድን ሳይሆን እኛ ደጋፊዎች ምን መስራት አለብን በዚህ ሰዓት ላይ የሚለው ነገር መናገር እፈልጋለሁ። ማለት ሁላችንም ኢትዮጵያውያን እስከሆነን ድረስ አመንልም አላመንም ይሄ ቡድን ነው የሚወክለን፣ የኢትዮጵያ ብሔራዊ ቡድን ማለት ነው። ሌላ ቡድን እንዲመጣ መጠበቅ የለብንም። እዛ ላይ ለመድረስ፣ ሌሎች የደረሱበት ቦታ ላይ ለመድረስ የኛ አስተዋጽኦ ምንድን ነው የሚለውን ነው እንጂ መመልከት ያለብን፣ ባንዴ በተአምር የሆነ ነገር እንዲፈጠር መጠበቅ የለብንም። በቃ ተአምራዊ ነገር መፈጠር ማለት ተአምራዊ ነገር እንዲፈጠር በሌለ ወይ ተአምራዊ ነገርም እንዲፈጠር እኮ የሆነ ነገር እኮ መኖር እኮ አለበት እኮ በተጫዋቾች ዘንድ ማለት ነው። እኛም ደግሞ የሆነ ነገር ማድረግ አለብን። ቡድኑን መውቀስ ባለብን ሰዓት እንወቅሳለን፣ መደገፍ ባለብን ሰዓት እንደግፋለን። ድጋፍም ወቀሳም ግን በአንድ ሰዓት ላይ ሊሆን አይችልም። ተአምራዊ ነገር እየጠበቅን ከብሔራዊ ቡድኑ ለምንድን ነው ስለ ብሔራዊ ቡድኑ ክፉ ነገር የምንናገረው? ብሔራዊ ቡድናችን በእጅጉ ነው ዝቅ የምናደርገው። አንዳንድ በዩቲዩብ ላይ ብቻ አይደለም፣ በሌሎች ማህበራዊ ሚዲያዎች ላይ comment ኦችን ስመለከት ነበር። ምንም ይስራ ምንም፣ ብሔራዊ ቡድኑ ምንም ይስራ ምንም ሊወክለን ሄዷል። ሶስት ጨዋታዎችን ያደርጋል፣ ከፊቱ ይጠብቀዋል። ሁለት ጨዋታ ከፊቱ ይጠብቀዋል። ድጋፍ ብቻ ነው ማድረግ ያለብን። በቃ አለቀ። ይሸነፍም ድጋፍ። ከዚህም በፊት ይህን ምሳሌ ሰጥቼዋለሁ። እስከ ዛሬ ድረስ አርሰናል 14 ዓመታት ሙሉ ዋንጫን ሳያሳካ አርሰናል የሚደግፉ በጣም በርካታ በርካታ የአርሰናል ደጋፊዎች አሉ። በዘመናቸው፣ በትውልድ ዘመናቸው ዋንጫን ያልተመለከቱ ግን የአርሰናል ደጋፊ የሆኑ አሉ። ለምን እነዛ እንኳን ለብሔራዊ ቡድናችን ያን ያህልን ድጋፍ ሳይሰጡ የምንመለከትባቸው ጊዜያት አሉ። በዝናቡም የአንፊልድ የሊቨርፑል "You'll Never Walk Alone" የሚለው ዘፈን ላይ በዝናብም በ storm ኡም በቃ በክፉም በደጉም ጊዜ ከብሔራዊ ቡድናችን ጎን ግዴታ ልንቆም ይገባናል። በቃ አናሸንፍ ጨዋታውን ግን ቢያንስ እናሸንፋለን ብለን ቢያንስ ለእነሱ እንኳን እንትን እንስጣቸው። ከባለፈው ጨዋታ በኋላ ቀይ ካርድ ከተመለከተ ተጫዋች በኋላ፣ ከጨዋታው በኋላ አንዳንድ ነገሮችን ስመለከት ስለነበረ ትንሽ ደስ አይልም እንደዚህ አይነት ነገሮች። የብሔራዊ ቡድኑ ተጫዋቾች መቼም social media ይኖራቸዋል። ያንን በሚመለከቱበት ሰዓት ምን ይሰማቸዋል? እኔ እዛ ቦታ በሆንስ ብለን እናስብ። እኔ በሆን ኖሮስ፣ ቀይ ካርድ የተመለከትኩት እኔ በሆን ኖሮስ፣ አስቻለው ታመነ እኔ በሆን ኖሮስ፣ ግብ ጠባቂው ተክለማርያም ሻንቆ በባለፈው ሲሳሳት እኔ በሆን ኖሮስ ብሎ ማስቀመጥ ይገባናል። ቤታችን ቁጭ ብለን መመልከትና ቦታው ላይ ሄዶ መጫወት እጅጉኑ ልዩነት አለው። በጣም ልዩነት አለው። ጫናውን አስቡት። እንዴ በአፍሪካ መድረክ ላይ ነው እኮ ጨዋታው እኮ። እንዴ የፕሪሚየር ሊግ ጨዋታ እንኳን ጫና አለው አይደለም? በአፍሪካ መድረክ ላይ ሀገርን፣ ብሔራዊ ቡድንን፣ ማሊያን፣ መለያን፣ ባንዲራን ወክሎ መሄድ በጣም ከባድ ነገር ነው። እነሱ ላይ ጫና እንፍጠርባቸው። ከዛሬው ጨዋታ በፊት የውበቱ አባተ አስተያየቱን ሰጥቷል። ካሜሩን ጠንካራ ቡድን ነው፣ በደጋፊው ፊት ነው የሚጫወተው። ከቡርኪና ፋሶ ጋር ያደረገውንም ጨዋታ ተመልክተናል። እኛ በኬፕ ቨርድ ጨዋታ የቁጥር ብልጫ ተወስዶብን ባሰብነው መንገድ አልተጫወትንም። ከካሜሩን ጋር ግን ጥሩን ለመጫወት እና ውጤታማ ለመሆን ተዘጋጅተናል። እስከ መጨረሻው ድረስ እንታገላለን ሲል አስተያየቱን ሰጥቷል። አስተያየቱን ሰጥቷል። በቃ ይሄ ነው መሆን ያለበት። እርግጥ ይሄ ምንም የተደበቀ ነገር እኮ አይደለም እኮ፣ የካሜሩን ብሔራዊ ቡድን ከባድ ተፋላሚ ነው። በቃ አለቀ። Okay፣ ከባድ ተፋላሚ ነው። ከኛ ከደጋፊዎች ምን ይጠበቃል?
ሀሳብን በትክክል መግለጽ፣ ሀሳብን ለመግለጽ በራሱ በትክክል መግለጽ፣ ይሄ ነገር ቢሻሻል ይሄ ነገር ይሆናል፣ ይሄ ነገር ቢሆን ይሄ ይሆናል። አለቀ። ሌላው ሜዳ ላይ የምንመለከተው ነገር ነው። ሌላውን ሜዳው ላይ የምንመለከተው ነገር ይሆናል እንጂ ከቡድናችን ከብሔራዊ ቡድናችን ሙሉ ጎን መቆም አለብን። በባለፈው ጨዋታ የተመለከትናቸው ነገሮች አሉ፣ ጥሩ ነገሮች ተመልክተናል። በዛውም ልክ ደግሞ መሻሻል ያለባቸው ነገሮች እንዳሉ በደንብ በግልጽ ያሳየን ጨዋታ ነበረ የኬፕ ቨርዱ ጨዋታ። በተለይም በመጀመሪያው አጋማሽ እርግጥ ነው እኔ በግሌ maybe የቀይ ካርዱ ባትመጣ ኖሮ፣ ቀይ ካርዷ ባትመጣ ኖሮ የተለየ ጨዋታን ይሄን ስል blame እያደረግኩ አይደለም ተጫዋቹን በነገራችን ላይ፣ እና የተለየ ጨዋታ ምናልባት ሊኖር ይችላል ብዬ ገምታለሁ። እኔ በግሌ ምናልባት የተለየ ሌላ ነገር ሊያስመለክቱን እንችላለን ብዬ አስባለሁ። በተለይም ደግሞ በትልቁ ዋና መሻሻል ያለበት ጉዳይ የምንጠቀማቸው ኳሶች ወደ ኋላ የምንመልሳቸው በእጅጉ በጣም ሊስተካከሉ ይገባሉ። እጅግ አደጋ ላይ የሚጥሉን አጨዋወት ነበረ። በጣም በተለይ ለተጫዋቾች ብቻ አይደለም፣ ለደጋፊ፣ ለሚመለከተው ደጋፊ በራሱ በጣም እንትን የሚል ነው፣ የሚያሳቅቅ ጨዋታ ነው። የሚያሳቅቅ ጨዋታ ነው። ያም ቢሆን ግን በዛሬው ጨዋታ ላይ ጥሩ ነገርን እንጠብቃለን። ጥሩ ነገር ይኖራል ብዬ እኔ ገምታለሁ በግሌ ጥሩ ነገር እናያለን ብዬ አስባለሁ። እንግዲህ በጨዋታው ላይ የሚሆኑትን ነገሮች አብረን የምንመለከት ይሆናል። በነገራችን ላይ የካሜሮን ብሔራዊ ቡድን ቢሆን ያን ያህል ባለፈው በመጀመሪያው ጨዋታ እንደ መጀመሪያ ጨዋታ ነው የምለው፣ እንደ ከካሜሮን እንደምንጠብቀው አንፃር ያን ያህል ጨዋታን አላስመለከትም። ይሄ ውብ የሚለውን ነገርን የበፊቱ የምናውቀውን ካሜሩንን እርግጥ አላሳየንም። ነገር ግን የካሜሩን አይነት ብሔራዊ ቡድኖች እንደ ኢትዮጵያ ብሔራዊ ቡድን አይነት ቡድንን ሲያገኙ ነጥብን ለማግኘት ይታገላሉ። ቡርኪና ፋሶ በባለፈው ጨዋታ እውነቱን ለመናገር ቡርኪናንም ማለት ጥሩ ሆኖ የተሸነፈ ቡድን ነው። ጥሩ ሆኖ የተሸነፈ ቡድን ነው እንጂ ከካሜሩን ያን ያህል በጣም ከባድ ጫና ኖሮበት አይደለም የተሸነፈው። እና እንዳዘጋጅ ሀገርም ደግሞ እንዳዘጋጅ ሀገር በሜዳው 80% በላይ፣ ከ80% በላይ የደጋፊ ቁጥር እንትን ይላል። ለሌሎቹ የተፈቀደው 60% ነው። ለካሜሩን ካሜሩን ስትጫወት 80% ደጋፊ ይገባል፣ ሙሉ ሜዳው ከሚችለው ማለት ነው። እና የደጋፊም ተጽዕኖ ይኖረዋል በጨዋታዎቹ ላይ። ሌሎቹ ታክቲካዊ ጉዳይ ብዙ የምንለው አይነት አይደለም። ማለት በካሜሩን በኩል በባለፈው ሲጫወቱበት የነበረው ጨዋታ አለ፣ ብዙዎቻችሁ ተመልክታችሁታል። ከቡርኪና ፋሶ ጋር ያን ያህል የሆነ እንትን ያለ ጨዋታ አይደለም ሲጫወቱ የነበረው። የኛ ጨዋታ ምንም የምናውቀው ጉዳይ ነው። ካሜሩንም እንደዚሁ ኳስን ይዛ ለመጫወት የሚሞክር ቡድን ነው። ኳስን ይዘው ለመጫወት የሚሞክሩ ቡድኖች ናቸው። እና የኢትዮጵያ ብሔራዊ ቡድን በተመሳሳይ ኳስ ይዞ በ build up ለመጫወት የሚሞክር ቡድን ነው። እንግዲህ በጨዋታው ላይ የሚኖሩትን ነገሮች እንመለከታለን። በጨዋታው ላይ ያሉትን ነገሮች እንመለከታለን። በዛሬው ጨዋታ ላይ በካሜሩን በኩል በተለይም በባለፈው ግብ ያስቆጠረው ቪንሰንት አቡበከር ይጠበቃል። በኢትዮጵያ ብሔራዊ ቡድን እነ ጌች አቡበከር ሽሜ እንግዲህ እንደማይሰለፍ ተረጋግጧል። በዚሁ እንደውም በጊዜ እንዲያገግም እንመኛለን። ባለፈው ጨዋታም ላይ አልተሰለፈም። ብዙዎች የእሱ አለመሰለፍ እኔንም ጨምሮ እሱ ሲሰለፍ እጅጉን ብዙዎቻችን እሱ ሲሰለፍ የሆነ እንትን ይሰማናል። በጣም እንትንም senior ም ስለሆነ፣ ነገር ግን በዛሬው ጨዋታ ላይ ተጫዋቹ እንደማይሰለፍ ነው የተረጋገጠው። በጨዋታ ላይ ያሉትን ነገሮች እንመለከታቸዋለን። የኢትዮጵያ ብሔራዊ ቡድን መልካሙ እንዲገጥመው እንመኛለን። ጨዋታውን አሸንፈን እንወጣለን ብዬ እና አስባለሁ። እንግዲህ የእናንተን ግምት ደግሞ ከስር በ comment ላይ እንድታስቀምጡልኝ እጠይቃችኋለሁ። ስለተከታተላችሁን ከልብ አመሰግናለሁ። በክፉም ብናሸንፍም ብንሸነፍም በመልካሙም ጊዜ በክፉም ጊዜ ሁሌም ከብሔራዊ ቡድናችን ከዋሊያው ጎን ነን። ሰላም።